የፍቅር initiator ባል ነው። Sex ን initiate የሚያደርግ ባል ነው። ፍቅር initiate ማድረግ ያለበት ባል ነው። የእሱ ነው number one ጥሪው ነው የባል ነው። ሴት ግን initiate የምታደርግበት ጊዜ አለ። ለምሳሌ erectile dysfunction ን ባልን ነካ ማድረግ ሲጀምር initiate ታደርጋለች፣ እሱን encourage ለማድረግ። ሴት ልጅ ግን እግዚአብሔር ዲዛይን አድርጎ የፈጠራት receiver አድርጎ ነው። እንዲያውም የመጀመሪያው የ Eve ስም ትርጉሙ ተቀባይ ነው። ተቀባይ ናት። ስለዚህ ፍቅር ሲሰጣት ፍቅርን መንዝራ ትሰጣለች። ጥሩ ቃላትን ሲናገራት ጥሩ ቃላትን አብዝታ ትሰጣለች። አንድ አገልጋይ እንዲያውም ምን አለ፣ ዘርም ሲሰጣት ልጅ አርጋ ትሰጣለች። ምን አለ፣ ሽንኩርት ምናምን ድንች ምናምን ሲሰጣት ቆንጆ ምግብ አርጋ ትሰጣለች። ነገርም ሲሰጣት አባዝታ ታነደዋለች። እንደዚህ ሴት ልጅ አባዥ ናት፣ ታባዛለች። ስለዚህ ወንድ ልጅ በሚስቱ ላይ የሚዘራውን ነገር ማወቅ አለበት። ነገር ግን ለወንድ ልጅ ሴክስን ፈልጎ ወደ ሚስቱ ሲመጣ ትናንት እንደተናገርኩት ሴክስን ፍለጋ ብቻ አይደለም የሚመጣው፣ ራሱን ማንነቱን ይዞ ትቀበይኛለሽ ወይ ማለት ነው። ስለዚህ ሴት ልጅ ሴክስን ሚስቱ ሴክስ አልፈልግም ስትል እሱ አይምሮ የሚገባው "You are not a man" kind of ነው የሚገባው። She's rejecting him as he is ነው። ስለዚህ የወንድ ልጅ ሴክስ ፈልጎ ወደ ሚስቱ ሲመጣ reject ማድረግ በጣም risky business ነው። ደግሞ ወደ እሷ እንዳይመጣ አቅም ያንሰዋል። በቃ ገና ሴክስን ሲያስበው ራሱን ያመዋል። በጣም እኮ ሴክስ ይፈልግ የነበረው ሰውዬ፣ በጣም sex enjoy ያደርግ የነበረው፣ ከሚስቱ ጋር ደስ ይለው የነበረው፣ አሁን ግን repeatedly reject እያደረገችው አቅም ያጣል። እሷን ለማፍቀር አቅም ያጣል። እሷን pursue ለማድረግ አቅም ያጣል። ለምን? ሴክስን ብቻ አይደለም በቃኝ ያለችው። እሷ አንዳንድ ጊዜም ትላለች፣ በቃ እባክህ ዛሬ ደክሞኛል። ደክሟታል አይደለም የሚገባው፣ አንተ ወንድ አይደለም ልታስደስተኝ አትችልም ነው የሚገባው እሱ። ስለዚህ በጣም risky ነው።